اللهم صل وسلم على نبينا محمد أما بعد. وقد أشهد الله سبحانه عباده አላህ ባሮቹን አሳይቷል። في هذه الدار እዚች ሀገር ላይ ማለት ዱንያ ላይ ነው። إعادة حياة كاملة የተሟሉ የሆኑ ሀያቶችን መድገምን إلى بدن ወደ አንድ አካል قد فارقته ያች ሩህ ተነጥለው ከነበረች በኋላ ይህንን ማሳየቱን ያወሳበት የቁርአን አያ በጣም ብዙ አለ። ሱረቱ በቀራ ላይ እንኳን ወደ አምስት የሚሆን ተነስተዋል። فتكلم ያን አካል ሩሁ ከተነጠለች በኋላ ተመልሳለት መናገር የቻለበትን አጋጣሚ አሳይቷል። ومشى እንዲሁ በድን ከሆነ በኋላም የሄደበት وأكل وشرب وتزوج وولد له የበላ የጠጣ ያገባና የተወለደለትንም አሳይቷል። الذين خرجوا من ديارهم وهم ألوف حذر الموت ለምሳሌ እነዚያ ከመኖሪያዎቻቸው የወጡ የሆኑት አለ። ከዛ ደግሞ እነሱ በብዙ ሺህ የሚቆጠሩ ሲሆኑ ሞትን በመፍራት فقال لهم الله موتوا ለሳቸው አላህ ሙቱ አላቸው ማለት ገደላቸው። ثم أحياهم ከዛ በኋላ ሩህ ዘራባቸው በብዙ ሺህ የሚቆጠሩ ብሎ አንስቷል። ሱረቱ በቀራ ቅድም እንዳልኳቸው አምስት አጋጣሚ ተፈጥሮ የለ ከነዛ አንደኛው ይሄን ነው። أو كالذي مر على قرية ሁለተኛ ነው ደግሞ ከዛው ወይም ደግሞ እንደዛ ብጤ ነው በአንዲት ከተማ ላይ እንዳለፈው وهي خاوية على عروشها እሷ በጣሪያዎቿ ላይ የወደቀች ሆና قال እንዲህ አለ በግርምት መልክ ነው እንጂ የአላህ አቅም ያንሰዋል ብሎ አልነበርም። أنى يحيي هذه الله بعد موتها በዚህ መልክ ከሞተች በኋላ ይህች እንዴት አድርጎ ነው ሩህ የሚዘራባት አለ። فأماته الله 100 عام ይህን ሰው ለ100 ዓመት ያክል ገደለው። ثم بعثه ከዛ በኋላም አስነሳው ሩሑን መለሰለት። قال كم لبثت ምን ያክል ጊዜ ቆየህ አለው። قال لبثت يوما أو بعض يوم የቆየሁት እኔ አንድን ቀን ወይም ግማሹን ነው ብሎ ተናገረ። መሐል ሻሂድ ምኑ ላይ ነው? ከሞተ በኋላ ሰውየው ተዘራበት መባሉ። ይሄ ሰው ማንም ይሁን ማን እንደማንም አሁን የተባለውን ሞት ቀምሶ ሩህ ተዘርቶለት ይሄው መናገር ችሏል። وكقبيل بني إسرائيل የእስራኤል ጎሳዎችንም የመሰለ الذين قالوا لموسى لن نؤمن لك حتى نرى الله جهرة። ይህንም ሱረቱ በቀራ ከተነሳው ከአምስቶቹ እንደዚህ የሚቆጠር ነው። ያሉት ምንድነው? ላንተ አናምንልህም የምትለንን ወይም ላንተ ነብይነት አላህን በገሃድ እስከምናይ ድረስ አሉ። ለሽምግልና ሄደው እኮ ነው። ለሽምግልና ሄደው ሙሳና አላህ ሲነጋገሩ ሰምተው ይሄ ስታናገረው የምንሰማህን በአይናችን ማየት አለብን አሉ። አላህ ገደላቸው የማይገባ ጥያቄ ስላቀረቡ። ከዛ ቀሰቀሳቸው። ፈአማተሁም አላሁ ገዛው ገደላቸው። ثم بعثهم ከዚያም ቀሰቀሳቸው። من بعد موتهم ከሞቱ በኋላ መቀስቀሳቸውን ሱረቱል በቀራ ላይ አላህ በግልጽ ተናግሯል። ثم بعثناكم من بعد موتكم لعلكم تشكرون ብሎ وكأصحاب الكهف ለምሳሌ እንደ አስሐቡል ከህፍ ያሉ እነዚህም እንደዚሁ ሞተው የተነሱ ናቸው። 309 ዓመት። وقصة إبراهيم في الطيور الأربعة አራቶቹንም በራሪዎች ከገደሉ በኋላ አካላቸውን ቆራርጠው የተወሰኑ ጋራዎች ላይ አድርገው ثم صرهن إليك ብሏቸዋል። ምንድነው? ثم اجعل على كل جبل منهن جزءا ብሎ ከዛ صرهن إليك ብሏቸዋል። ኑ ብሎ ሲጠሯቸው ሁሉም እንደነበሩ ሆነው ተመልሰዋል። فإذا عاد الحياة التامة عادت ቢባል ደግ ነው። فإذا عادت الحياة التامة إلى هذه الأجساد የተሟሉ የሆኑ ሐያቶች ወደዚች አካል
فإذا أعاد ነው የሚለው።
አዓደም ደግ ነገር ነው። ወይ ሐምዝን ወይ ታው ቢታከል ደግ ነው። حياة كاملة ማለት የተሟላ የሆነ መኖር የተመለሰ ጊዜ ወደ እነዚህ አካላት بعدما بردت بالموت በሞት ብርድ ካሉ በኋላ ማለት እንቅስቃሴያቸው ከቆመ በኋላ فكيف يمتنع على قدرته الباهرة አስደናቂ በሆነው በአላህ ችሎታ ላይ እንዴት ብሎ ይከለከላል? أن يعيد إليها بعد موتها حياة አንድን ሐያት ከሞተች በኋላ የሚመልስላት ቢሆን حياة ማንኛውንም ሐያት ነው። غير مستقرة يقضي بها أمره فيه እላዩ ላይ ውሳኔውን የሚያሳድርበት የሆነውን ያልተረጋጋውን ويستنطقها بها እንድትናገርስ ቢያደርግ ከአላህ ባሂር ከሆነ ቁጥር አኳያ ምን የሚከለከለው ነገር አለ? ويعذبها እንደዚሁም ቢቀጣት أو ينعمها بأعمالها በስራዋ ቢያስደስታትስ وهل إنكار ذلك إلا مجرد تكذيب وعناد وجحود ይህንን ነገር ማስተባበል ታዲያ እንዲሁ ዝም ብሎ ማስተባበል ያለ ደሊል ሐሰት ባይነት ድርቅና እንጂ ምንድን አለ? በላ ነው የምንለው። በላ ይሄ ብቻ እንጂ ምንም ደሊል የለም። ይሄን ነገር አልቀበልም ማለት የሚታይ ነገር አላህ ምሳሌ እያመጣልን مجرد تكذيب وعناد وجحود ነው። ጁሑድ ሐሰተኝነት ማለት ነው።
المنكرون لعذاب القبر ونعيمه ለቀብር ቅጣትና ደስታ እምቢ ባዮች ነው የምናየው። ለቀብር ቅጣት እምቢ ባዮቹን ነው። ለነዒሙም ቢሆን እንደዚሁ። وشبهتهم المنكرون لعذاب القبر ونعيمه وشبهتهم والرد عليهم። አሁን የምናነሳው ይህንን ነገር እምቢ ባዮቹንና ኒዕማና አዛቡን ከዛ ደግሞ ያላቸውን ማደናገሪያ መልሳቸውንም ነው። أنكرت الملاحدة والزنادقة መላሂዳ የሚባሉት ቀጣፊዎች፣ ዘናዲቃ እዚህ ማዕና ላይ ዲን አልባዎች ማለት ነው። ሁሉም አንድ ነው። እምቢ ብለዋል። عذاب القبر ونعيمه ከተቀበሩ በኋላ መደሰት መሰቃየትን። وقالوا إنا نكشف القبر እኛ እንደሚባለው ቀብርን እንገልጠዋል አሉ፣ እንንደዋል። فلا نجد فيه ملائكة يضربون الموتى በምንገልጥበት ጊዜ ሰው የሚደበድቡ መለኮች የሉም። ولا حيات ولا ثعابين እባብ የሚሆን ዘንዶዎች ይበሉታል ሲባል እንሰማለን። የሞተውን ሰውዬ ሲያጠፋ ሁሉንም ባይሆን እዛ የምናገኘው ነገር የለም። ولا نيران تأجج የተንቀለቀለ እሳትም እንደዚሁ ሲገለጥ አናይም። እሳት ይበላዋል ሲባል እንሰማለን አሉ። وكيف يفسح مد بصره ለሰውየውስ ቢሆን የእይታውን ያክል እንዴት ይሰፋለታል? أو يضيق عليه በሱስ ላይ እንዴት ብሎ ይጠበብበታል? ያን ያለው ነገር ስንገልጠው እንዳለ ነው። ونحن نجده بحاله እኛ ያንን ሰውዬ ስንከፍተው እንዳለ ነው የምናገኘው፣ حتى የታሰረበት እንኳ ገመድ ሳይፈታ። ونجد مساحته على حد ما حفرناه له የተቀበረውን ሰውዬ ቀብሩን ስንቆፍረው እኛ በሐፈርና በቆፈርናት ልክ ነው መጠኗን የምናገኛት። እስቲ የተነካ ነገር አለው ይላሉ። ይሄ ሹብሃ ነው። ولم يزد ولم ينقص ያን ስፍራ እኛ ከቆፈርንበት አልጨመረ አልቀነሰ። وكيف يصير القبر روضة من رياض الجنة أو حفرة من حفر النار ቀብርስ ቢሆን ከእሳት ጉድጓዶች አንደኛውን ወይም ደግሞ ከደስታና ጨፌ መደሰቻ ቦታ አንደኛውን እንዴት ብሎ ይሆናል የምናየው ነገር ሳይቀየር ብለው ይላሉ። وجوابنا على ذلك بوجوه አሁን ለተነሳው ሹብሃ በብዙ አቅጣጫ መልስ ነው አሉ። ጀዋቡ أولا የምንመልሰው በምንድን ነው? أن حال البرزخ من الغيوب ከሞቱ በኋላ ቂያማ እስኪቆም ድረስ ያለው ጊዜ من الغيوب ከሩቆች የሚመደብ ነው። التي أخبرت بها الأنبياء አንቢያዎች የነገሩን የሆነ እኛ ሙእሚኖች የምናምነው በገይብ ነው። ولا يكون خبرهم محالا في العقول أصلا አንቢያው አላህ ደግሞ የሚናገሩት ለአቅላችን ዘበት የሚባል አይደለም በመነሻነት። فلا بد من تصديق خبرهم እኛ እንደ ሙእሚኖች እሳቸው የሚሉንን ነገር እውን ማለት ግዴታ ነው። ثانيا ሁለተኛው أن النار في القبر والخضرة ቀብር ውስጥ እሳት አለ ማለት አረንጓዴማነት አለ ማለት ረውዳው ማለት ነው። ليست من نار الدنيا ولا من زروع الدنيا ያን እሳትና አረንጓዴማ ጨፌማ የተባለው ነገር የዱንያ እሳትና ጨፌ አይደለም። የለም እንል ዘንድ فيشاهد ذلك ያንን እሳትና ያንን አረንጓዴ ስፍራ ያየው ዘንድ من شاهد نار الدنيا وخضرها ምድር ላይ ያለውን እሳትና ጨፌ ያየ ሰው ያየው ዘንድ ያንኛው የተለየ ነው። وإنما هي من نار الآخرة وخضرها ከሞቱ በኋላ ላይ የተባለው የአኺራ እሳት የአኺራ ጨፌ ነው። وهي أشد من نار الدنيا እንደውም ያን እሳት እኮ የአኺራው ከዱንያው የባሰ ነው። መልእክተኛውም በአኺራ ያለው እሳት ወይም እቺ የእናንተ እሳት በአኺራ ከሚመጣው እሳት ከ61 እጅ ናት ተብሏል። ወይም 69 ይሆናል ነው የተባለው በሶሒህ ሐዲስ የተነገረው። ناركم هذه جزء من 69 እንዳሉት እንደዛው كلاما هذا معناه ብለዋል። بالتالي በብዙ 10 እጥፍ እዛ ያለው የበረታ ነው። فلا يحس بها أهل الدنيا ዱንያ ላይ ያሉ ሰዎች ሊያውቁት አይችሉም። ያን ገይብይ ነው። فإن الله سبحانه يحمي عليه ذلك ለምን አላህ ይህንን ነገር በሰውየው ላይ እንትን ይላል ይከለክላል ወይም ያገልበታል። التراب والحجارة التي عليه وتحته በዛ በአኺራ እሳት የተኛበትን አፈርና ድንጋዩን እላዩ ላይ ያለውን ታቹን ያለው ያገልበታል። حتى يكون أعظم حرا من جمر الدنيا ዱንያ ላይ ካለው ጀምርና ፍም የበረከተ በጣም የተለቀ የሆነ መጋልን እስከሚግል ድረስ ነው የሚያደርገው። ያን አኺራ ነው። ولو مسها أهل الدنيا لم يحسوا بذلك ዱንያ ላይ ያሉ ሰዎች ግን ሰዓቱ ስላልደረሰ ያንን እሳት ቢነኩት እንኳን ላይሰማቸው ይችላል። حس ላይሰማቸው ይችላል። وقدرة الرب أوسع من ذلك وأعجب የአላህ ደግሞ ችሎታ ከዚህም በላይ ነው። በአኺራ ያሉ ሰዎች የሚሰቃዩበትን እኛ ነክተነው እንዳይሰማን ማድረግ ላይ وأعجب የሚገርምም ነው አሉ። وإذا شاء الله أن يطلع بعض العباد አላህ ደግሞ ከባሮች አንዳንዶቹን ሊያሳውቅ ሲፈልግ على عذاب القبر የቀብርን ቅጣት أطلعه وغيبه على غيره عن غيره ነው። وغيبه عن غيره ያንን አካል የፈለገውን ያሳውቀውና وغيبه ሩቅ ያደርግበታል ደግሞ عن غيره ሌላውን አካል ይሄን ሩቅ የሆነውን ለፈለገው ሰው ያሳውቀዋል፣ ላልፈለገው ደግሞ ያርቅበታል። إذ لو اطلع العباد كلهم ለምን እያንዳንዱ ባሮች ቢያውቁ ነው ሁላቸውም لزالت حكمة التكليف والإيمان بالغيب ሰዎችን ማስገደድ እንዲሁም በሩቅ ነገር የማሳመን ሕክማና ጥበብ ይጠፋል። ሰዎች አይተው ያምናሉ። ደግሞ አይተው ማመን አያስመሰግንም በኢስላም። ولما تدافن الناس ሰዎችም እንደዚሁ አይቀባበሩም ነበር በሶሒህ ሐዲስ እንደተነገረው كما في الصحيحين في الحديث الذي مر መልእክተኛው ጋር ያሳለፍነው ሐዲስ ሶሒሁን የመሰለ من قوله عليه الصلاة والسلام لولا أن تدافنوا لدعوت الله أن يسمعكم من عذاب القبر ما أسمع እኔ የምሰማውን ከቀብር ቅጣት አሰማችሁ ነበር ዱዓ አድርጌ ግን አትቀባበሩም ብዬ ፈራሁ አሉ። لولا حرف امتناع لامتناع ይላሉ። አንድ ነገር ወይም አንድ ነገር ለመገኘቱ የሚከለከል ነገር ነው። نعم አሁን የእናንተ አለመቀባበር ይኖራል ባይባል እኔ አሳውቃችሁ ነበር ብለዋል። ولكن ግን አለመቀባበር እንዳይገኝ ሳያሳውቁ ቀርተዋል። ሰምተውታል ማለት ነው። ولما كانت هذه الكلمة منتفية في حق البهائم ይሄንም ነገር ከባሃኢሞቹ ከዱር እንስሳዎች አኳያም የሚራቅ እንትን አይልም ነበረ። ولما كانت هذه الحكمة ولما كانت ነው ይችም የሆነች ጊዜ هذه الحكمة ይሄን ሕክማ ምንድን ነው? ያለመቀባበር ችግር منتفية የሌለ في حق البهائم ከእንስሳዎች አኳያ سمعت ذلك ሰሙት። እነሱ የሚፈሩት ነገር የለ እንዳይቀባበሩ የሚያደርጋቸው የለ። የመልእክተኛው እንስሳ እንዲቀለጥላቸው ነው የሚል እኮ ተምረን ነበረ። በቅሏቸው በርግ ጋር ትሄድ ነበረ በቀብር ስታልፍ። እሷ እንዲሰማ የተደረገው ለምንድን ነው? ይሄ የተፈራው ነገር አይገጥማትማ። እሷ ይሄን ነገር ብትሰማ እንቀባበርም አይሉ መቼ ይቀባበራሉ? መጀመሪያ وذلك لما ለምን بهائم سمعت ذلك አሉ። ችግር ስለሌለ እንዲሰማ ሆነዋል። وأدركته ያን ነገርም ደርሰውበታል። كما حدث بذلك كما حدث برسول الله صلى الله عليه وسلم بغلته የመልእክተኛው በቅሎ ሸያድ ፈጽማለች፣ እንደ ብርገጋ ፈጽማለች። وكادت تلقيه መልእክተኛው ልጥላቸውም ቀርባ ነበር። ያን ነገር ሰምታ በርግጋ ነው። لما مر بمن يعذب في قبره በቀብሩ የሚቀጣ ባለበት ሰውዬ ቀብር ሲያልፉ እሷ ሰምታ እኮ ነው። فرؤية هذه النار እና ይችን እሳት ማየት في القبر ቀብር ውስጥ كرؤية الملائكة والجن መላኢካዎችና ጅኖችን እንደማየት ነው። تقع أحيانا لمن شاء الله أن يريه ذلك አላህ ያንን ሰውዬ ሊያሳየው ለፈለገ ያሳየዋል። መላኢካንም ሊያሳየው ይችላል ከፈለገ ያሳየዋል። ጅንንም ሊያሳየው ከፈለገ እንደዚሁ አላህ ያሳየዋል። ግን ለሁሉም ሰው አይሆንም። وكيف يستنكر وكيف يستنكر እንዴት አይሆንም ብሎ ይላል። من يعرف الله سبحانه አላህን የሚያውቅ የሆነ ሰው ሙእሚን ويقر بقدرته የአላህንም ችሎታ አምንበታለሁ የሚል أن يحدث حوادث ክስተቶችን ማስገኘቱን يصرف عنها أبصار بعض خلقه ከፍጡሮች አንዳንዶቹን እይታ የሚከለክልበት የሚሸፍንበትን ከፍጡሮቹ እይታ አንዳንዱን የሚከለክልበት የሆነውን ክስተት ቢያስገኝ አላህ እምቢ አይሆንም እንዴት ብሎ ይላል። አላህን ቁድራውን የሚያምንበት ሰው حكمة منه ورحمة به ከሱ የሆነ ጥበብ ነው። ታዲያ ግማሽን አሳውቆ ግማሽን እምቢ የሚለው ለጥበቡ ነው። እንዲሁም አዝኖላቸው ነው። لأنهم لا يطيقون رؤيتها وسمعها ያን ነገር መስማትና ማየት ስለማይችሉ ለጥበበኝነትና ለአዛኝነቱ ይሄ ነገር ቢያደርግ እንዴት አንድ ሙእሚን እምቢ ይላል አይልም። والعبد أضعف بصرا وسمعا ለምን አንድ ባሪያ ደግሞ ከማየት የሚሆን መስማት በኩል የባሰበት ደካማ ነው። أن يثبت لمشاهدة አንድን ማየት لمشاهدة عذاب القبر የቀብርን ቅጣት ለማየት የሚጸና ከመሆን የደከመ ነው። وسر المسألة እንዳጠቃላይ የዚህ ጉዳይ ምስጢሩ أن هذه السعة ይህን መስፋት والضيق መስፋት መጥበብ والإضاءة እንደዚሁም መብራት ያለው መሆን والخضرة አረንጓዴ መሆን والنار እሳት መኖር ليس من جنس المعهود ዱንያ ላይ እኛ ከለመድነው አይነት አይደለም እና ሳናገኘው ብንቀር ለምን አልሆነም የምንለው አይደለም። في هذا العالم አለ ዱንያ ላይ እኛ እንደለመድነው ያለ አይደለም። والله سبحانه ደግሞ አላህ إنما أشهد بني آدم የአደም ልጆችን ያሳያቸው في هذه الدار እዚች ዱንያ ላይ ما كان فيها ومنها እዚች ዱንያ ላይ ያለውን ከሷም የተገኘውን ነው። ያ ደግሞ አለ የተባለው ነገር ቅድም እንደተባለው መስፋትና መጥበብ፣ መብራት አለ የተባለውና አረንጓዴ እሳት የተባለው እዚህ ዓለም ላይ ከተለመደ ውጭ ያለ ነው። እኛ እዚህ ዓለም ላይ የምናየው ነገር ታዲያ ምንድን ነው? እዚሁ የተፈጠረ ነው። فأما ما كان من أمر الآخرة በአኺራ ጉዳይማ የሆነው فقد أسبل عليه الغطاء በእሱ ላይ መጋረጃ ለቆበታል አሉ። ደግሞ አንድ ነገር መጋረጃ ከተለቀቀበት ማየት አይቻልም። ከመጋረጃ ወዲያ ያለው አይታይ። ليكون الإقرار به ይሄን የሆነ ታዲያ ለምንድን ነው? በሱ ማመን እንዲሆን والإيمان به በሱ እሱም ትክክል ነው ማለት سببا لسعادتهم ለሰዎች ሳያዩ ስላመኑ ለሰዓዳቸው ሰበብ። فإذا كشف عنهم الغطاء ግን ሰዎች ከሱ ግርዶሽ የተነሳላቸው ጊዜ صار عيانا مشاهدا ገሃድና በአይን የሚታይ ይሆናል። فلو كان الميت بين الناس موضوعا ለምሳሌ አንድ ሰው በሰዎች መካከል የተኖረ لم يمتنع أن يأتيه الملكان ሁለት መለኮች እሱ ዘንድ ሊመጡ አይከለከልም። ويسألانه ሊጠይቁትም من غير أن يشعر الحاضرون እዛ ቦታ ላይ ያሉ ሰዎች ምንም ሳያውቁ አጠገባችን አንድ ሰው እኮ ሳይቀበር ለብዙ ጊዜ ቢቆይ አጠገባችን እያለ መላኢካዎች መጥተው ሊጠይቁት እኛ ምንም ሳንሰማ ልንችል እንችላለን። መስማትም እንደውም አንችልም እንጂ بذلك ያን ነገር ሳይሰሙ ሳያዩ ነው። ويجيبها እሱ መልስ ይሰጣል። من غير أن يسمعوا كلامه እዛ አካባቢ ያሉ ሰዎች ነገሩን ሳይሰሙ አይደለም ከተቀበረ በኋላ። ويضربانه ሊደበደቡትም ይችላሉ። من غير أن يشاهد الحاضرون ضربه እዛ አካባቢ ያሉ ሰዎች የዛን መይት መደብደብ ሳያዩ። وهذا الوحيد منا እናም ይሄን አካል ከኛ አንዱ ነው። ينام ለምሳሌ ያክል አመጡ። ይሄ አቅል መከራከሪያ ነው። وهذا الوحيد منا ይህን አንድ ሰው ከኛ መካከል ينام ይተኛል። إلى جنب صاحبه المستيقظ ያልነቃ የሆነው ጓደኛው ጎን ላይ فيعذب في النوم ይሄ በጎን የተኛው ሰውዬ ይሰቃያል። ويضرب ይደበደባል። ውሻ እንኳን ሲነክሰው ሊያይ ይችላል። ويألم ይንገበገባል። وليس عند المستيقظ خبر من ذلك البتة ነቅቶ ያለው ሰውዬ በጎኑ ያለው ምንም ነገር በታተ ማለት ምንድነው? በጭራሽ ላይሰማ ላያቅ ይችላል ያንን ነገር። ይሄ ደግሞ ግልጽ ነው። አንዳችን ቁጭ ብለን ቁርአን እየቀራን የሚሆን እያነበብን እንቅልፍ ሳይወስደን አንደኛው ደግሞ ሊተኛ ይችላል ጎናችን። ያን እኮ መናባይቶ ተሰቃይቶ ሊነሳ ይችላል። እኛ ምንም ሳንሰማ ሳናይ። ይሄው እንግዲህ የአቅል መረጃ ነው ማለት ነው። قال شيخ الإسلام ابن تيمية رحمه الله تعالى فأما حديث عذاب القبر የቀብር ቅጣት ሐዲሶችማ ومسألة منكر ونكير የነኪርና የሙንከርን ጉዳይ አስመልክቶ ያሉት فكثيرة متواترة عن النبي صلى الله عليه وسلم ከመልእክተኛው በጣም ብዙ ሙተዋቲሮችም ናቸው። مثل ما في الصحيحين عن ابن عباس رضي الله عنهما أن النبي صلى الله عليه وسلم ያለውን ሐዲስ የመሰለ مر بقبرين فقال إنهما ليعذبان وما يعذبان في كبير أما أحدهما فكان يمشي بالنميمة وأما الآخر فكان لا يستبرئ من بوله። ይህን ሐዲስ እኛ ጋራ በቅርቡ አልፏል እዚህ ኪታብ ላይ። ثم دعا بجريدة ከዛ በኋላ ጀሪዳ ማለት አንድ ዝንጥል አዘዙ ይባላል። رطبة እርጥብ የሆነን فشقها نصفين ለሁለትም ሰነጠቁትና ثم غرز في كل قبر واحدة እያንዳንዱ ቀብር ላይ ተከሉ አንዱን ዝንጣይ ነው ወይም ስንጣቂ። فقالوا يا رسول الله لم فعلت هذا ይህንንም ለምን አደረግክ አሏቸው ተብሎ አይተናል። قال لعله يخفف عنهما ما لم ييبسا። መሀል ሸሪዓችን ታዲያ ምንድን ነው? ይኸው አዛበ ቀብር መኖሩን ያየንበት ነው። وفي صحيح مسلم وسائر السنن عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال إذا فرغ أحدكم من التشهد الأخير فليقل አንዳች ተሸሁድ الأخير እንደጨረሰ ይበልም ማለታቸው አዛበ ቀብር እንዳለ የሚያሳይ ሐዲስ ነው። فليقل أعوذ بالله من أربع ከአራት ነገሮች أعوذ بالله ብሎ ይበል። من عذاب جهنم فليتعوذ ነው ግን ሐዲስ የሚለው ግን أعوذ بالله ይበልም ብንል ያው ተዓውዙ ይገኝለታል። من عذاب جهنم ومن عذاب القبر ይሄ ማለት ሄደችን ተዓውዝ አድርግ የተባለው ومن فتنة المحيا والممات ومن فتنة المسيح الدجال። وساق الشيخ أحاديث كثيرة في هذا الباب ሸኽየው ማለት ኢብኑ ተይሚያ ሲያቅ አድርገዋል ደርድረዋል ብዙ ሐዲሶችን አሁን በተነሳው ርዕስ ላይ إلى أن قال እስካሉበት ድረስ وقد تواترت الأخبار عن رسول الله صلى الله عليه وسلم ከመልእክተኛው ሐዲሶች ሙተዋቲር ሆነዋል። في ثبوت عذاب القبر ونعيمه የቀብር ቅጣት የሚሆን ደስታው ያለ መሆኑን ለማረጋገጥ لمن كان لذلك أهلا ለደስታው የሚሆን ለቅጣቱ ብቁ ሆኖ ለተገኘ ሰው አመልካች ሆኑ። وسؤال الملكين ሁለት መለኮችም እንደዚሁ እንደሚጠይቁ አሳይ ሐዲሶችን ደርድረዋል። فيجب اعتقاد ذلك والإيمان به ይህንን ሐዲሶች እስከሆነ ድረስ ትክክል ነው ብሎ ማመን በውስጥ ማሰርም ግዴታ ነው። ولا نتكلم عن كيفيته ስለ ሁኔታው ግን መናገር አንችልም። ለምን ያ ገይብ ስለሆነ። إذ ليس للعقل وقوف على كيفيته ይህን የቀብር ቅጣት የሚሆን ደስታ ለአቅል መድረስ አቅም ስለሌለው لكونه لا عهد له في هذه الدار እዚች ዓለም ላይ ያልተለመደ ስለሆነ ያኛው ገይብይ ነው። والشرع لا يأتي بما تحيل العقول ሸርዕ ደግሞ አቅሎች ዘበት በሚሉት አይመጣም። ولكن قد يأتي بما تحار فيه العقول ولكن አቅሎች በሚዋልሉበት ይመጣል። የተወሰኑ ሊዋለሉ ይችላሉ፣ ግን ሊያስተባብሩት አይችሉም። ካላቸው ضعف የተነሳ ነው ይሄም ሊሆን የሚችለው።
ይሰማ ይሆን? فإن عودة الروح إلى الجسد ለምን ሩህ ወደ አካል መመለስ ليس على الوجه المعهود في الدنيا ዱንያ ላይ በተለመደ ሁኔታ አይደለ። بل تعاد الروح إليه إعادة غير المألوفة في الدنيا بل تعاد الروح ይልቁንም ሩህ ትመለሳለች إليه ወደ ሞተ ሰው አካል إعادة መመለስን غير مألوفة ቢሆን አል ባይኖር ደግ ነው። እዚህ ቦታ ላይ بل تعاد الروح إليه إعادة غير مألوفة في الدنيا አል ካለበት ዒባራው ቀለቅ ያለው ይሆናል። على كل ማዕናውን ተረድተናል። ዱንያ ላይ ከተለመደ ውጭ የሆነ መመለስ ይመለሳል አሉና إلى أن قال ንግግራቸውን ቀጥለው እስካሉበት ድረስ واعلم ኢብን ተይሚያ መቼም እንዲህ ንግግር አይናገሩም ይሆናል። ብናገኝ ቦታው እንደው እንደው
ኢብን ተይሚያ ንግግር አይደለም።
ነው እኮ
ቃል ሻሪ ጣሐዊ ይላል። እዚህ ጋር ቃል ሻሪ ጣሐዊ ይላል።
እኔ አሁን ስቀራ ቃለ ሸይኽ ኢስላም ብሎ እኮ የተጀመረው إلى أن قال ብለው አሁን ያስክሉ ያሉት ኢብን ተይሚያ ንግግር ነው።
ቃል ሻሪ ጣሐዊ ይላል።
لا إله إلا الله ተምታቷል ማለት ነው። አየሁት
ኢብን ተይሚያ አለ ግን አቁሟል።
የኔ ኢብን ተይሚያ ብሎ አሁን እኮ ያስኬዱ ያሉት ኢብን ተይሚያ ንግግር ነው። እየቀረሁላችሁ አይደል እንዴ?
አዎ።
ደግሞ ሲያደርገው ያስገባ ኢብኑ አቢል ዒዝ ነው ሰውዬ። ይሄም ሰውዬ እንዲህ አይነት ዒባራ አይናገርም። ኢብኑ አቢል ዒዝ እኮ የኢብኑ ቀይም ደረሳ ነው። على كل ይሄን من حيث الإعراب የሚያስኬድ ንግግር አይደለም። አል መኖር የለባትም እዚህ ላይ إعادة غير مألوفة في الدنيا ነው የምንለው። إلى أن قال واعلم أن عذاب القبر ንግግራቸውን ቀጠለው የጦሐያ ሸርህ የሚሆን ኢብኑ አቢል ዒዝ ኢብን ተይሚያ የሚሆኑ የቀብር ቅጣት መሆኑ እወቃሉ። هو عذاب البرزخ በርዘኽ ላይ ያለ የሆነው ቅጣት ነው። فكل من مات እናም የሞተ የሆነ አካል وهو مستحق للعذاب ለቅጣት የሚገባው ሆኖ ناله نصيبه منه ከቀብሩ ቅጣት ያለው ነሲቡ ይደርሰዋል። قبر أو لم يقبر ቢቀበርም ባይቀበርም፣ أكلته السباع أو احترق አውሬ ቢበላውም ቢቃጠልም፣ حتى صار رمادا ونسف في الهواء አመድ እስከሚሆን ድረስ ተቃጥሎ ሲያበቃ በአየር ላይ እንኳ ቢበተን አይቀርለትም። أو صلب أو غرق في البحر ቢሰቀልም ዛፍ ላይ ባህር ላይም ሰምጦ ቢቀር አይቀርለትም። وصل إلى روحه وبدنه من العذاب ما يصل إلى المقبور ወደ አካሉና ወደ ሩሑ ወደ ተቀበለው ሰውዬ የሚደርሰው ያሳለፍነውን ሁኔታ የሆነ ሰው ላይ ይደርስበታል። وما ورد من إجلاسه ግን የሞተ ሰውዬ ያስቀምጡታል ተብሎ የተነገረበት አኳኋን واختلاف أضلاعه ጎኑን በቀብሩ ጥበት ይተላለፋል የተባለው ونحو ذلك فيجب أن يفهم عن الرسول صلى الله عليه وسلم ከመልእክተኛው ልንረዳው ግዴታ ነው። ይህን የኢብን ተይሚያ ንግግር ነው። ይህን ዒባራ እንደውም የእሳቸውን ነው የሚመስለው። مراده
የእሱ ዘግቷል። ቅድም ዱንያ የሚለው ዘግቷል።
ኢብን ተይሚያ የኢብን ተይሚያ ንግግር የጧሃዊ ዘግቷል አይደለ?
የጣፈ
መሆንም አለበት። ለምን የኢብን ተይሚያ ንግግር በእርግጥ የተወሰነ ሙማረሳ ያደረገው ሰው ያውቀዋል ብለዋል። እንደኛ እንኳን ያለ እንዲህ በአዋጥር ያለ ባይሆንለትም የኢብን ተይሚያና የኢብኑ ቀይምን ንግግር ያ ሙማረሳ ያደረገው ሰውዬ ብዙ ጊዜ ያየው ሰው ከዒባራዎች መካከል ነጥሎ ያውቀዋል ብለዋል። እንደ ኢብን ተይሚያ ማን ነው እንደ ሸኽ ዑሰይሚን እንደ ሸኻቸው በተለይ እንደ ሸኽ ሳዕዲ ያለ ሰው እንደሳቸው አድርጎ ተከታተለ የለም ይባላል። እሳቸውን ንግግር በጣም ያጠና ክታቦቻቸውን በአጋጣሚ ቢሰረቅ እንኳን ያውቀዋል ብለዋል። ያው ኢብኑ ተይሚያን አብሳይ ኢብን ቀይምን ደግሞ አቅራቢ አድርገዋቸው ይላሉ። ዒልሙን እኮ ነው ይሄኛው አቃራቢ ይችላሉ ይላሉ ደረስዩ፣ ሸኽየው ደግሞ ማብሰል ነው የሚችሉት። على كل ይሄን ኢብን ተይሚያ ንግግር ይመስላል ዑለማዎች እንደሚሉት እኔም ይመስለኝ ታዲያ
እሱ ነው የእሱ ዘግቷል።
أيوه فيجب أن يفهم ታዲያ የመልእክተኛው ንግግር ሊታወቅ ይገባል አሉ። مراده من غير غلو ولا تقصير የመልእክተኛውን ንግግር غلو ማድረግ የለብንም። ትንሹን ማዕናውን አልፈን መሄድ ነው ብዙ የማይችለውን። ተቅሲር ደግሞ የንግግሩን ማዕና ቀንሰን መረዳት ነው። فلا يحمل كلامه ما لا يحتمله የመልእክተኛው ንግግር የማይችለው መጫን የለበትም ማለት ምንድን ነው? እንዳስተላለፍ ከታሰበበት በላይ እንዳንረዳው ማለት ነው። ولا يقصر به عن مراده ከታሰበበትም ደግሞ አናጓድልም፣ እንዳስተላለፍ የተፈለገውን ማዕና አንቀንስበትም። وما قصد من الهدى والبيان ከንግግራቸው የታሰበበት ማብራራት ቅንነትን ማሳየት የሆነበታል አይደለም፣ ያንን አንቀንስም። فكم حصل من إهمال ذلك والعدول عنه من الضلال والعدول عن الصواب ما لا يعلمه إلا الله ነው። ما لا يعلمه إلا الله። አሁን የተባለውን አካሄድ ውድቅ ከማድረግ የተነሳ ከሐቀኝነትም ከመዘንበል አላህ እንጂ የማያውቀው የሆነ ሐቅን መልቀቅ ምን ያክል ነው የተገኘው አሉ። ሁለት ሰዎች መካከልም የዚህ ሰው እየደረሰ እንዳሉት ኢብኑ ቀይም እንዳይግባቡ የሚያደርጋቸው በዲን የሚሆን በዱንያ ጉዳይ አንድ ንግግር ይነገርና የታሰበበትን ማዕና መቀነስ ወይ እንዳስተላለፍ ከታሰበበት ማዕና በላይ መረዳት ነው። በሁለት ሰዎች መካከል ለእክትላፍ ዋናው መነሻ የአንድን ቃል ሐሳቡን መቀነስ ወይ ከዚያ በላይ ከታሰበበት በላይ መረዳት ነው። ቢታል አሁንም እንግዲህ ስንነሳ እዚህ ላይ ወይ መቀነስ ወይ ጉሉው ማድረግ ነው አሉ። ኢላን ቃለ ንግግሩን ቀጥለው እስካሉበት ድረስ ፈልሐሲሉ አነ ዱረ ሰላሱን እንዳጠቃላይ የአንድ ሰው ቤቶቹ መኖሪያዎቹ ሶስት ናቸው። ዳሩ ዱንያ ወዳሩ በርዘኺ ወዳሩ ቀራር። ዱንያ ላይ ያለ ዳር አለ፣ በርዘኽ ላይ ያለ ዳር አለ፣ አኺር ላይ ደግሞ ያለው ዳር አለ። ወላኪን አኺር ላይ ያለው መጨረሻ ነው፣ አይቋረጥም። የመጀመሪያው ግን መተላለፊያ ነው። وقد جعل الله لكل دار أحكاما دارا እያለ ነው። ይሄንም ገለጥ ነው بلا شك لكل دار ብለን የምናነበው مضاف إليه እኮ ነው። وقد جعل الله لكل دار أحكاما ለእያንዳንዱ ቤትም አላህ ሁክም አድርጎለታል። تخصها የሚለየው የሆነ وركب هذا الإنسان من بدن ونفس ደግሞ አንድ ሰው አላህ ያዋቀረው ከአካልና ከነፍስ ነው። وجعل أحكام الدنيا على الأبدان والأرواح تبعا لها ዱንያ ላይ ያለውን ደግሞ ሁክም አላህ ያደረገው ለአካል ነው፣ ሩህ ተከታይ ነው። وجعل أحكام البرزخ على الأرواح والأبدان تبع لها በርዘኽ ላይ ደግሞ ያለው ሁክሙ ለሩህ ነው፣ አካል ተከታይ ነው፣ ዱንያ ግልባጭ። فإذا جاء يوم حشر الأجساد وقيام الناس من قبورهم አካሎችን መቀስቀስ ሰዎች ደግሞ ከየመቃብሮቻቸው መነሳት የመጣ ጊዜ صار الحكم والنعيم ሁክሙ ሆነ ነዒምም ሆነ والعذاب ስቃይም ሆነ على الأرواح በአካል በሩሖች ላይ والأجساد جميعا በሁለቱም ላይ ቢታይ ዱንያ ላይ ያለውም የተለየ ነው፣ በርዘኽ ላይ ያለውም የተለየ ነው፣ የአኺራው ደግሞ ለሁሉም ነው። فإذا تأملت هذا المعنى حق التأمل አሁን ያልኩትን ነገር የሚገባውን ማስተዋል ያልክበት ጊዜ ظهر لك ለአንተ ግልጽ ሆነልህ ማለት ነው። أن كون القبر روضة من رياض الجنة አንድ ቀብር ከጀነት ጨፌዎች አንዱን ሆነ ማለት أو حفرة من حفر النار ወይም ከእሳት ጉድጓዶች አንዱን ሆነ مطابق للعقل ለአቅል የሚስማማ ነው ማለት وأنه حق لا مرية فيه እሱም ሐቅና የማይጠረጠርበት መሆኑ وبذلك يتميز المؤمنون بالغيب من غيرهم አሁን በተባለ አካሄድ በገይብ የሚያምኑት ሙእሚኖች ከማያምኑት ይለያሉ። إيمان بالغيب ከሌሎች ሙእሚኖች የሚለያቸው ነው። ሙተቂዎችንም እኮ አላህ የወሰፈባቸው الذين يؤمنون بالغيب ብሎ ነው። هدى للمتقين الذين يؤمنون የተቅዋ አካል ነው። እንዲሁም إيمان بالغيب የሚባለው ويجب أن يعلم መታወቁም ግዴታ ነው። أن النار التي في القبر والنعيم ቀብር ውስጥ ያለው ቅጣት የሚሆን መደሰት ليس من جنس نار الدنيا ولا نعيمها ዱንያ ላይ ያለው እሳትና ደስታ አይነት አለመሆኑ። وإن كان الله تعالى يحمي عليه التراب والحجارة በሰውየው ላይ አፈሩና ድንጋዩን ሊያገልበት ይችላል። التي فوقه والتي تحته እላውን ያለው የተመለሰበት ታቹን ደግሞ ያለ የተነጠፈለትን ድንጋይና አፈር አላህ እሳት ሊያደርገው ይችላል። حتى يكون أعظم حرا من جمر الدنيا ዱንያ ላይ ካለው ፍም የበለጠ የጋለ እስከሚሆን ድረስ ولو مسه أهل الدنيا ግን የዱንያ ሰዎች ቢነኩት لم يحسوا بها ላይሰማቸው ይችላል። ይሄ ነገር ደገሙት እንጂ ቅድም አይተነዋል። وهذا في روضة من رياض الجنة ይሄንኛው የጀነት ጨፌዎች መካከል አንደኛው ላይ لا يصل من هذا إلى جاره شيء من حر ناره ነው። ይሄንኛው የጀነት ጨፌዎች መካከል አንደኛው ላይ ይሄኛው ደግሞ ከጀሃነም እሳት አንደኛው ላይ ሆኖ እያለ ጎረቤት ወደ ጎረቤት የሚያደርስበት ይሆናል። ولا من هذا إلى جاره شيء من نعيمه በአንድ አካባቢ ተቀብረው እያሉ ይሄኛው ነዒም ላይ ይሄኛው አዛብ ላይ ሆኖ የአንደኛው ወደ አንደኛው አይሄድም። وقدرة الله أوسع من ذلك وأعجب ደገሙት። የአላህ ችሎታ ደግሞ ከዚህ በላይ ሰፊ ነው የሚያስገርምም ነው። ولكن النفوس ነገር ግን ያለፈው ሆኖ እያለ ነፍሶች እንዳጠቃላይ مولعة ሙለዖች ናቸው፣ የሙጥኝ ባዮች ናቸው። بالتكذيب ማስተባበልን بما لم تحط به علما ከእውቀት በኩል ያልከበቡትን ነገር እውቀቱ ካልገባት ማንኛውም ነፍስ مولع ናት ማስተባበልን። وقد أرانا الله في هذه الدار ለምሳሌ አላህ እዚች ዓለም ላይ አሳይቶናል አሉ። من عجائب قدرته ከችሎታው እጅግ አስደናቂ አስደናቂዎቹን ما هو أبلغ من هذا بكثير አሁን ከተባለው ወሬ የበለጠ የጠነከረውን በብዙ። وإذا شاء الله أن يطلع على ذلك بعض عباده አሁን በተባለው ላይ ግን ከባሮች አንደኛውን ሊያሳውቀው ሲሻ አላህ وغيبه عن غيره ከሌላው ግን ያራቀው ሊሆን ይችላል። ولو أطلع الله على ذلك العباد كلهم አሁን በተባለው ላይ ግን ሁሉንም ባሮች አላህ ቢያሳውቅ لزالت حكمة التكليف والإيمان بالغيب ሰዎችን መከለፍ በገይብ ማመን ሕክማ ይጠፋል። ولما تدافن الناس كما في الصحيح عنه صلى الله عليه وسلم لولا أن تدافنوا لدعوت الله أن يسمعكم من عذاب القبر ما أسمع ያሉትም ሕክማ ይጠፋ ነበር። ቅድም ሸኽየው ለካ ጠቀስ ያደረጉልን ይህችን ንግግር ነው ማለት ነው። أسباب عذاب القبر የቀብርን ቅጣት ሰበቦች ነው የምናየው በተወሰነ ደረጃ። قال العلامة السفاريني ሰፋሪኒ የሚባሉት ሰው ባለፈው ማየትናቸው ስማቸውን ይሄ ሰው አሉ الأسباب التي يعذب بها أصحاب القبور የቀብር ባለቤቶች የሚቀጡባቸው ሰበቦች على قسمين مجمل ومفصل በሁለት የሚከፈል ነው። አንደኛው በጥቅል የተነገረ ነው፣ ይሄ አልተባለም። ሌላኛው ደግሞ ተዘርዝሮ በዚህ ምክንያት ይቀጣሉ የተባለበት ነው። أما المجمل በጥቅል ቀብር ይቀጣሉ የተባለው فإنهم يعذبون ሰዎች እንዳጠቃላይ ይቀጣሉ። على جهلهم بالله وإضاعتهم لأمره وارتكابهم معاصيه አላህን ሳያውቁ በመቅረታቸው ሰበብ የእሱንም አምር በማጥፋታቸው የእሱንም ትእዛዝ በመንቀፋቸው ሰበብ ይሄ እንግዲህ ሙጅመል ነው። فلا يعذب الله روحا ይሄን ካልን ዘንዳ እንግዲህ አላህ አንዲትን ሩህ አይቀጣም ማለት ነው። عرفته ያወቀችው የሆነችውን፣ وأحبته የወደደችውን፣ وامتثلت أمره ትእዛዙን የፈጸመችውን፣ واجتنبت نهيه ክልከላውንም የራቀችውን፣ ولا بدنا كانت فيه أبدا ሩሕም የነበረችበትን አካል ለሁል ጊዜው የማይቀጣ መሆኑን ነው የምናየው።
أشهد أن لا إله إلا الله.
አሁን አይሰማም ብላሽ አሁን አይሰማም።